በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ ተመልካቾቻችን እንደምን ሰነበታችሁ? እንደምን ከረማችሁ? እንግዲህ በየሳምንቱ ረቡዕ በአብነት ሚዲያ እናስተላልፋለን። በየሳምንቱ አርብ ደግሞ በእማማ ድንግል ማርያም ሚዲያ ላይ ይህ መልእክት ይተላለፋል። ስለዚህ ሳምንታዊ ፕሮግራማችን አሁን ጀምረናል። እንዴት ከረማችሁ? እንደምን ሰነበታችሁ? ሁልጊዜም ቢሆን የእግዚአብሔር ፈቃድ ሲሆን ነው ሰው መገናኘት የሚችለው። ጤናችሁ ሲጠበቅ፣ ከእግዚአብሔር ጋር ስትገናኙ፣ ወደ እግዚአብሔር ስትቀርቡ፣ እግዚአብሔርም ወደ ሰው ይቀርባል። እግዚአብሔር አምላክ ጤናችሁን ሰላማችሁን ይስጣችሁ፣ ለኢትዮጵያም ይስጣት፣ ለመላው ዓለም ሰላምና ጤና ይስጥልን። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ነኝ። እንደምን ሰነበታችሁ ብያለሁ። የከበረ ሰላምታዬ በእናንተ ይድረስ። ዛሬ የማስተላልፈው መልእክት ፀሐይ ለምን ተከበበች የሚል ነው። ትላንትና መጋቢት 29 ቀን ፀሐይ ከአንድ ሰዓት በላይ ተከባለች። በመላው ዓለም ታይቷል። ፎቶም ተነስታለች፣ ቪዲዮም ተቀርጻለች። እንግዲህ በመላው ዓለም ያላችሁ ሰዎች አይታችኋታል። ስለዚህ ዛሬ ፀሐይ ለምን ተከበበች በሚል ርዕስ ነው የመጣሁት እና በተደጋጋሚ ጊዜ እንዲህ አይነት ነገር ሲያጋጥም አንድ ነገር እንደሚሆን ያው ይታወቃል። ስለዚህ ፀሐይ ለምን ተከበበች በሚለው ትንቢተ ኢሳይያስ ምዕራፍ 13 ቁጥር 6 እንዲህ የሚል ኃይለ ቃል እናገኛለን። የእግዚአብሔር ቀን ቀርቧልና፣ የእግዚአብሔር ቀን ቀርቧልና አልቅሱ። የእግዚአብሔር ቀን ቀርቧልና አልቅሱ። ሁሉን ከሚችል አምላክ፣ ሁሉን ከሚችል አምላክ ጥፋት ይመጣል። ሁሉን ከሚችል አምላክ ጥፋት ይመጣል። የሰው ሁሉ ልብ ይቃጠላል። የሰው ሁሉ ልብ ይቃጠላል። እንደ ሴት ልጅ ምጥ ይይዛቸዋል። እንደ ሴት ልጅ ምጥ ይይዛቸዋል። ዓለም ነው ማለት ነው። ዓለም እንደ ሴት ልጅ ያመጣል። አዎ ያመጣል፣ ይጨነቃል ማለት ነው። ኃጢአተኞቿም ልብ በሉ፣ ኃጢአተኞቿም ከምድሪቱ ይጠፉ ዘንድ ጨካኝ ሆኖ በመዓትና በጽኑ ቁጣ ተሞልቶ ይመጣል። ፀሐይም በወጣች ጊዜ ትጨልማለች ይላል። በኢሳይያስ ያለው መልእክት ይሄ ነው። ፀሐይም በወጣች ጊዜ ትጨልማለች። እንግዲህ ትላንትና መጋቢት 29 ቀን ረፋዱ ላይ ፀሐይ ከወጣች በኋላ ተከባለች፣ ጨልማለች። ጥቁር መጋረጃ ዙሪያዋን ተጋርዳለች። ምን የሚመጣ ይመስላችኋል? እግዚአብሔር ቁጣው ከባድ ነው። በመላው ዓለም ይህ ምልክት የጭንቅ፣ የችግር፣ የመከራ፣ የስቃይ፣ የፈተና ምልክት ይመስለኛል። በፀሐይ ላይ የታየው ነገር ከባድ ነው። ዓለም ጭንቀት ውስጥ ነው ያለው። ዓለም ፈተና ውስጥ ነው ያለው። ዓለም ችግር ውስጥ ነው ያለው። ይህ ደግሞ መታየቱ በበለጠ ምስክርነት ይመስለኛል። እናቶቼ፣ አባቶቼና እህቶቼ፣ ወንድሞቼ ቀና ብላችሁ ሰማዩን አይታችሁ ከሆነ፣ ፀሐዩን አይታችሁ ከሆነ ብዙ ሰው በፎቶግራፍ ሲያነሳ በቪዲዮ ሲቀርጽ ውሏል። ግን ምን አስባችኋል? ግማሹ አይ ድንቅ ምልክት ታይቷል የሚል ነው። ግማሹ ደግሞ ምን ሊመጣ ይሆን እያለ ነው። የሚመጣውን ደግሞ ኢሳይያስ አሁን በነገርኳችሁ ምዕራፍ ታላቁ ነቢይ ኢሳይያስ ነግሮናል። እግዚአብሔር በቁጣ ይመጣል። ኃጢአት በዝቷል፣ ወንጀል በዝቷል፣ መከራ በዝቷል። አዎ ሰዎች ሊመለሱ አልቻሉም። ሰዎች ሊጸጸቱ አልቻሉም። ሰዎች ወደ እግዚአብሔር ሊመለሱ አልቻሉም። እግዚአብሔር ደግሞ ምልክት ሳያሳይ አይመጣም። እግዚአብሔር ደግሞ ሳያስጠነቅቅ አይመጣም። እንዲህ ይላል የእግዚአብሔር ቃል የማቴዎስ ወንጌል ምዕራፍ 24 ቁጥር 29። የማቴዎስ ወንጌል ምዕራፍ 24 ቁጥር 29 ላይ የእግዚአብሔር ቃል እንዲህ ይላል፣ ከዚያ ሁሉ መከራ በኋላ ይላል። እንግዲህ በደብረ ዘይት ምልክቶቹን ሁሉ አሳይቷል እግዚአብሔር። እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል፣ የሚሆነውን ነገር ሁሉ አሳይቶን ነበር። ከዚህ ሁሉ መከራ በኋላ አለ ደግሞ እዚህ ላይ ስንመለከት ከዚህ ሁሉ መከራ በኋላ ወዲያውኑ ፀሐይ ትጨልማለች፣ ጨረቃም ብርሃኗን አትሰጥም። ወዲያውኑ በቀን፣ አዎ በቀን ፀሐይ ትጨልማለች፣ ጨረቃም ብርሃኗን አትሰጥም። ከነዚህ ሁሉ መከራዎች በኋላ፣ ከነዚህ ሁሉ ምልክቶች በኋላ እንዲህ ይሆናል ይላል። በደብረ ዘይት የሰማችሁት ያነበባችሁት የተሰበከው ስብከት ከነዚህ ምልክቶች በኋላ፣ ከነዚህ ሁሉ መከራዎች በኋላ፣ ፈተናዎች በኋላ ፀሐይ ትጨልማለች፣ ጨረቃም ብርሃኗን አትሰጥም ይላል። አንብቡት። በብሉይ ኪዳን ኢሳይያስ እንደዛ ብሏል። በአዲስ ኪዳን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ብሎናል። ስለዚህ ያያችሁት ምልክት በፀሐይ ላይ ያያችሁት፣ በቀን ተከባ ያያችሁት፣ ፀሐይ ተከባ ያያችሁት ምልክት ለዓለም ጥሩ አይደለም። ለዓለም መከራ ነው። በዓለም ሁሉ ያላችሁ፣ በመላው ዓለም ያላችሁ ወደ ንስሐ ወደ እግዚአብሔር ተመለሱ። መመለስ ይጠቅማል። ዘላለም ከመሰቃየት ወደ ገሃነም ከመጣል ወደ እግዚአብሔር መመለስ በጊዜ መመለስ ጥሩ ነው። ውድ ወገኖቼ በትንቢተ ሕዝቅኤል ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል እንዲህ ይላል፣ አንተ የበጎች እረኛ፣ አንተ የሕዝብ ጠባቂ፣ ለአንድ ኃጢአተኛ ስለ ኃጢአቱ ባትነግረው፣ ባትወቅሰው፣ ባታስተምረው ከነ ኃጢአቱ እኔ በጠራሁት ጊዜ ቢሞት ደሙን ከእጅህ እፈልጋለሁ ይላል እግዚአብሔር። ነገር ግን ነግረኸው አስተምረኸው ገስጽኸው አልመለስም ብሎ በኃጢአቱ ቢሞት ከደሙ ነፃ ትሆናለህ ይላል የእግዚአብሔር ቃል። ከደሙ ነፃ ትሆናለህ ይላል። ምክንያቱም የማይሰማ ስለሆነ፣ የማይመለስ ስለሆነ፣ ተግሳጹን፣ ቁጣውን፣ የእግዚአብሔርን ትእዛዝ አልሰማም ብሎ ቢጠፋ አንተ ከዚህ ደም ከዚህ ሰው ደም ነፃ ትሆናለህ ይላል። መልካም ነው። ስለዚህ እኛ ድርሻችንን እየተወጣን ነው። ሰዎች እንዳይጠፉ፣ ወደ ገሃነም እንዳይጣሉ፣ ወደ ዘላለም ስቃይ ወዳለበት ለቅሶ ጩኸት ወዳለበት እንዳይጣሉ ድርሻችንን ለመወጣት ጥረት እያደረግን ነው። እናንተ ደግሞ ብትሰሙ እግዚአብሔር ምልክት አሳይቷል፣ ቀስቱን አቁሟል። እግዚአብሔር ምልክት አሳይቷል፣ ቀስቱን አቁሟል። ለዓለም ጥሩ ያልሆነ ደመና፣ ለዓለም ጥሩ ያልሆነ ጥቁር መጋረጃ አይታችኋል። ፀሐይ መከበቧ ዓለም መከበቧን፣ ዓለም መጨነቋን ለዓለም ጥሩ ነገር ስለማይሆን ወገኖቼ ለዓለም አልቅሱ፣ ለራሳችሁ አልቅሱ፣ ንስሐ ግቡ፣ ተመለሱ። ከኃጢአት ትርፍ የለም። ከኃጢአት መከራ ይመጣል። ከኃጢአት እሳት ይመጣል። ከኃጢአት የተነሳ ነፋስ ይመጣል። ከኃጢአት የተነሳ ማዕበል ይመጣል። ከኃጢአት የተነሳ እግዚአብሔር በቁጣ ይሞላል። በቁጣ ተሞልቶ ይመጣል ነው የሚለው። ሰላም የት ይገኛል? ምሕረት ከየት ይገኛል? ፍቅር ከየት ይገኛል? ወገኖች ስንመለስ ግን ስንጸጸት ግን ኃጢአትን ያልሰራት ሰው የለም። ኃጢአትንም ያልቀመሳት ሰው የለም። ብንመለስ ግን እግዚአብሔር ወደ እግዚአብሔር ብንመለስ ግን እሱ አዎ ይህንን ከኋላ የምታዩትን የፀሐይ መጋረጃ ወደ ብርሃን ይለውጣል። ይህንን መጋረጃ ይዩት፣ ይህን ምልክት ይዩት፣ ይህንን የፀሐይ መጋረጃ ወደ ብርሃን ይለውጣል። መቼም የዓለም ስነ ፈለግ ተመራማሪዎች ለበሽታውም ስም ይሰጡታል፣ ለፀሐዩም ስም ይሰጡታል፣ ለጨረቃውም ስም ይሰጡታል። የማይሰጡት ስም የለም። ወገኖቼ ይሄ እንዲህ ነው፣ ይሄ እንዲህ ነው እያሉ ስም ይሰጡታል። አዎ ፀሐዩን ትመራመራላችሁ፣ ጨረቃውን ትመራመራላችሁ፣ ነፋሱን ትመራመራላችሁ፣ ዝናቡን ትመራመራላችሁ፣ ግን እግዚአብሔር የሚመጣበትን አታውቁትም ብሎ እግዚአብሔር ነግሮናል። ሁሉን ትመራመራላችሁ፣ ግን የእግዚአብሔር መምጫ ቀን አታውቁምና ተዘጋጁ ነው የሚለው። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች ምንም እንኳን የተለያየ ስም ቢሰጠው የእግዚአብሔር ምልክት ግን ታላቅ ነውና ዋይ ወይ ያላችሁ አልቅሱ። ይኸው በዚህ ለቅሶ እሰናበታችኋለሁ። ደህና ሁኑ። ለዛሬው እግዚአብሔር ይስጥልኝ።
ማረኝ፣ ማረኝ ጌታ ሆይ፣ ማረኝ ጌታ ሆይ፣ በእኔ በደል አታጥፋት ኢትዮጵያ። እኔ ኃጢአተኛ ሰው ነኝ። በእኔ በደል አታጥፋት ጌታ ሆይ፣ እባክህን። እየራበን እኮ ነው፣ እየጠፋን እኮ ነው ጌታ ሆይ፣ እባክህ ይኸው ይኸው እኔ በደለኛ ነኝ፣ ይህን በደል አትቁጠረው ጌታ ሆይ እባክህ፣ እባክህ አንተ የወረድከው፣ የተሰቀልከው፣ የሞትከው፣ ስጋህን የቆረስከው መድኃኔዓለም እባክህ ይህን በደል በቃ በለን፣ በቃ በለን እባክህ የኔ ጌታ፣ የድንግል ማርያም ልጅ እባክህ በቃ በለን። እኔ ኃጢአተኛ ነኝ፣ እኔ ኃጢአተኛ ነኝ፣ በድለናል፣ በፊትህ በድለናል። ጌታ ሆይ እባክህ፣ ጌታ ሆይ እባክህ በቃ በለን። አንተ ቸር እኮ ነህ፣ አንተ መሐሪ እኮ ነህ። እባክህ ይችን የሰጠህንን ዓለም እንድንጠቀምባት እባክህ በዚች ምድር ላይ እንድንኖር እባክህ ፍቀድልን። እባክህ ጌታ ሆይ በኃጢአት አትግደለን፣ ከነ ኃጢአታችን አትግደለን። እባክህ ከነ ኃጢአታችን አታጥፋን። መሄጃው ጠፍቶብናል፣ መውጫው መንገዱ ጠፍቶብናል። እባክህ ወደ አንተ ጥራን፣ ወደ አንተ ሰብስበን ጌታዬ አምላኬ ፈጣሪ ኢየሱስ ክርስቶስ ሆይ። ጌታዬ፣ ጌታዬ፣ ያቺ እናት በቀራንዮ አልቅሳልሃለች። አዎ ልጄ፣ ልጄ፣ አንድ ልጄን ገደሉት ብላ አልቅሳለች እኮ ዛሬ። ዮሐንስ ወልደ ነጎድጓድ አልቅሶልሃል እኮ የኔ ጌታ። አዎ በመስቀሉ ስር አልቅሰዋል። በመስቀሉ ስር ወድቀው እናቴ፣ እናቴ አይዞሽ አልካት። እናቴ አይዞሽ፣ አዎ ልጅሽ፣ እናቴ ልጅሽ፣ እናቴ እናትህ እነኋት ያልከው በመስቀሉ ስር እኮ ነው የኔ ጌታ። ዛሬ ተሰቅለሃል። ዛሬ ቀራንዮ ነው ያለኸው የኔ ጌታ። ይህንን እንባ ቆጥረህ ይህንን አይተህ የእህቶቼን፣ የአባቶቼን፣ የእናቶቼን፣ የወንድሞቼን እንባ ቆጥረህ ኢትዮጵያን ይቅር በል፣ ለዓለም ሁሉ ሰላም ስጥ። አሜን። አንተ አመሰግንሃለሁ ጌታ ሆይ፣ አመሰግንሃለሁ ጌታ። እሺ፣ ቸሩ መድኃኔዓለም ይጠራል። አውርዱ እጃችሁ። አመሰግናለሁ። የእያንዳንዳችንን በደልና ኃጢአት ይቅር ይበለን። የሁላችንን በደል ይሰርዝልን። ዛሬ እስቲ ያለቀሳችሁ ያነባችሁ የድንግል ማርያም እንባ ነው ዛሬ የወረደው። አዎ እዛ መስቀሉ ስር ሆና እንባዋን አፍሳለች። ልጄ ልጄ አንድ ልጄን ገደሉት እያለች አልቅሳለች። መስቀሉ ስር ወድቃ አልቅሳለች። ዮሐንስ ወልደ ነጎድጓድ እነኛ አዎ ጌታ ኢየሱስ ክርስቶስ መለስ ብሎ እነኛን ሴቶች እናንተ ለእኔ አታልቅሱ ለራሳችሁ አልቅሱ ነበር ያላቸው። አይደለም? አይደለም ወገኖች? ለራሳችሁ አልቅሱ አላቸው። አዎ ለእኔ አታልቅሱ እናንተ ሴቶች። በዚህ እርጥብ ላይ እንዲህ ያደረጉ ደረቁን ቢያገኙ ደግሞ ምን ይሆን? አዎ ለኃጢአተኛውም እንዴት ይሆን ነው ያለው። አዎ፣ አዎ፣ ለዛ አዎ ለእነኛ አዎ አይዟችሁ ነው ያለው። አይዟችሁ ለራሳችሁ አልቅሱ ነው ያለው። እና እመቤታችን ተሰጥታናለች። አዎ እመቤታችን የመስቀሉ ስር ስጦታችን ናት፣ የምታጽናናን ተስፋ የሆነችን ከክፉ ነገር ሁሉ የምንድንባት መሰላላችን ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ናትና አጋንንት ያደረባቸውን ይፈውስልን፣ አጋንንቱን ያላቅልን፣ ኢትዮጵያን ሰላም ያድርግልን። አዎ የሰው ልጅ ጨክኗል። የሰው ልጅ ጨክኗል። የሚያደርገው ጠፍቶበታል። እንደ ባቄላ እንደ በቆሎ የሰው ልጅ እየተጠበሰ በሳት የሰው ልጅ እንዴት ይነዳል? እሳት አንድዶ ሰው ይጠበሳል፣ ሰው ይቀቀላል። ይሄ የሰው አእምሮ ነው? የሰው ልጅ ሚስቱን እያረደ፣ ባሏን እያረደች፣ ወንድሙን እየገደለ፣ አስከሬኑ እንኳን በሰላም እንዳይቀበር በእሳት እያቃጠለ፣ እኛው ኢትዮጵያዊ ነን። አሁን ይቺ ሀገር እንዲህ ነው ስሟ፣ እንዲህ ነው፣ ይሄ ነው፣ ይሄ ነው ታሪካችን ወገኖች። እግዚአብሔር ይታረቀን፣ ይታረቀን። አትጨክኑ ወገኖች፣ ጨካኞች አትሁኑ። ጨካኝ መሆን አዎ ጥሩ አይደለም። አትጨክኑ።
በማንም ሰው ላይ አትጨክኑ። ቅዱስ ዮሐንስ በማንም ሰው ላይ ግፍ አታድርጉ ነው ያለው። በማንም ሰው ላይ ግፍ፣ የሐሰት ምስክር አትሁኑ። እባካችሁ ጽድቅን እንፈልግ፣ እግዚአብሔርን እንፈልግ። እግዚአብሔር ቅርብ ነው፣ እናገኘዋለን። ግድ የላችሁም። በእንባ ይገኛል፣ በስግደት ይገኛል፣ በጾም ይገኛል፣ በመልካም በምጽዋት ይገኛል። እግዚአብሔር ቸር ነው። ስለዚህ በዚች ምድር ላይ በዚች ቦታ ዛሬ ያለቀስነውን እንባ አንድ የምስራች ያሰማን እግዚአብሔር፣ አንድ ነገር ያሰማን እግዚአብሔር። እግዚአብሔር ይባርካችሁ።
ውድ የኦርቶዶክስ ተዋሕዶ ልጆች፣ ቅዱስ ያዕቆብ እንዳለው ሥራ የሌለው እምነት የሞተ ነው ይላል። ስለዚህም እምነት በስራ ይገለጻልና ከሃይማኖት ዕውቀት ማስፋፊያ ማህበር ጋር አብረውን ይስሩ። አገልግሎታችንን ለምትደግፉ የማህበራችን ሂሳብ ቁጥሮች በንግድ ባንክ 1042 55 16 969፣ በአቢሲኒያ ባንክ 73 74 40 75፣ በአዋሽ ባንክ 01 32 05 50 39 98 00፣ በወጋገን ባንክ 08 98 05 67 30 301። ለበለጠ መረጃ በስልክ ቁጥሮቻችን በ0909 60 4152፣ በ0920 74 46 22፣ በ0911 14 75 21 ይደውሉልን። ስለ ትብብራችሁ ከልብ እናመሰግናለን።